አቤቱ ጥበብንና ኃይልን ልብንና ልቦናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እንርቅ እንሸሽም ዘንድ። አቤቱ ሁልጊዜ ፈቃድህን ውድህንም እንሠራ ዘንድ ስጠን። ስማችንንም በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ ኢትዮጵያውያን እንደምንሰነበታችሁ። ይህ ጸበልተኛ ቲዩብ ነው። ሁላችሁም subscribe፣ like፣ share እያደረጋችሁ አበረታቱ። ሁላችንም እንግዲህ ሰሞኑን ጆሮን ጭው የሚያደርግ የሚያስደነግጥ ዜና ሰምተናል። ይኸውም አንዲት እናት በአንድ ቀን አራት ልጆች ገደለች የሚለው ነው። እኔም በጣም አዝኛለሁ እንደ ሰው፣ ምክንያቱም ከመናፍስት ጥቃት አንጻር ስለሆነ አንዲት እናት መቼ ምንም ቢሆን ልጆቿን አንቃ ትገላለች ብዬ አላስብም። በንዴት እንኳ አንደኛው ልጇ ያናዷት እንኳ ገደለችው ቢባል እንዴት አራት ልጆች በጣም ትናንሽ የሆኑ የመጨረሻው ልጅ 3 ዓመቱ ነው አሉ። እንዴት እነዚህ ሁሉ ልጆች አንቃ ስትገል ራሷን አታውቅም ብላችሁ ታስቡ። አንዳንድ ሰዎች comment ሲሰጡ አውቃን የገደለቻቸው የሚል አስተያየት እየሰማው ነበርና በጣም ነው ያዘንኩት። የመናፍስትን አሰራር ካለማወቅም የመጣ በራሳችንም ድክመት ባለመጸለያችን በቸልተኝነት የሚገቡብን እንዲሁም ደግሞ ሰዎች በክፋት በሚሰሩብን መተቶች ምክንያት ብዙ ነገሮች እየተፈጠሩ ነው። ብዙ ሰዎች ከአይምሯቸው ሳይሆኑ ብዙ መጥፎ ድርጊቶችን ይሰራሉ። ሰሞኑን እንኳ ትናንት ነው ከትናንት ወዲያ አንድ ሱሰኛ አባት የ4 ዓመት ልጁን ደፍሮ ገደላት የሚባል ዜና ሰምቻለሁ። እና አሁን የምንሰማው ሁሉ ደስ አይልም። እውነት በጣም ያሳዝናል። ልጅ ያለው ሰው ጆሮ ራሱ ባይሰማ ይሻላል። እውነት በጣም ነው የሚያስፈራው። እና እኔም ስለዚች እናት ለቅሶ ላይ ከነበረች አንዲት ሙስሊም እህቴ የነገረችኝን ነገር ላካፍላችሁ፣ ተከታተሉ። እንደሰማሁት ከሆነ እንግዲህ ይህች እናት በበፊት ህይወቷ ጤናማ ህይወት የነበራት እናት ናት። ትዳር አላት እንደ ማንኛውም ሰው። ከጥቂት ጊዜያቶች ወዲህ ግን የመናፍስት ጥቃት ያጋጠማት እናት ናት እና ያው በእነሱ አገላለጽ ሲሂር ወይም መተት ተሰርቶባት በእምነታቸው ዱዓ እያረጉላት ቁርአን እየቀሩላት ነበር ማለት ነው። እና በዚህ መሀል ነው እንግዲህ ጥቃቱ እየተባባሰ መጥቶ የሆነ ጊዜ ላይ ልጆቿን በመርዝ ለመግደል መርዝ ገዝታ የአይጥ መርዝ የሚባለውን ማለት ነው በምግባቸው ትሰጣቸዋለች። እና የታወቀው በኋላ ነው ደግሞ እንደዛም አድርጋ ልጆቹ የሆነ ህመም ነገር ምናምን ተሰምቷቸው ሳይሞቱ ቀሩ። እንግዲህ በእግዚአብሔር ፍቃድ እንግዲህ አትሙቱ ብሏቸው ነው ማለት ነው። እና ከዛ በኋላ የዛን ቀን ምንድን ነው የሆነው? ወንዶች ልጆቹን አባትየው ጸጉራቸውን አስቆርጦ ምናምን ቤት ያመጣቸውና ለእሷ ደግሞ ጸጉርሽን ተሰሪ አንቺን ብሎ ብር ሰጥቷት ወደ ስራ ይወጣል። ከዛ በኋላ ልክ እሱ ከሄደ በኋላ የመጀመሪያ ልጇን ነው አንቃ የገደለችው ማለት ነው። በገመድ ከኋላው አንቃ በጣም ታግሏታል። እንደተባለው ከሆነ በጣም ታግሏት ነበር ያ ልጅ። ከዛ ሁለተኛዋ ሴት ልጇ ልክ መታ ተይ እማዬ ምናምን እያለቻት እያለ እሷንም አንቃ ትገላታለች ማለት ነው። ከዛ ሶስተኛው ቀጠለ። ሶስተኛው ልጅ የ6 ዓመቱ እሱንም አንቃ ገደለችው። መጨረሻ ላይ ህፃኑን ልጅ ነው አንቃ የገደለችው ማለት ነው። ከዛ በኋላ ለአባትየው ደውላ ና የልጆችን ሬሳ ተረከብ ብላ ትነግረዋለች ማለት ሲመጣ አራቱም ልጆች ሞተዋል፣ በህይወት አልተገኙም። እሷም ልጆቿ ሬሳ መሀል ነው የተገኘችው ማለት ነው። እና ይሄ ሁሉ ነገር ሲሆን ይች እናት ራሷ አልነበረችም። ምክንያቱም እሷ ብትሆን ኖሮ ቢያንስ እንኳን ራሷ ወንጀለኛ ማለት አውቃ ቢሆኑ ለመሸሽ ትሞክር ነበር። ለአባትየውም ሳትነግር እኮ መውጣት ትችል ነበር። እኔ በጣም የገረመኝ በዛ ሰዓት ጎረቤት የለም ወይስ እንዴት አንድ ሰው እንኳን አልደረሰላትም ብዬ ይችን ጠይቂያት ነበር። እና እንደነገረች በዛ ሰዓት ኃይለኛ ዝናብ እየዘነበ ነበረ። ሲቀጥል ደግሞ ብዙ ሰው ስራ ስለነበረ ሰፈሩ ጭር ብሎ ነበር። እንዳልኳችሁ ደግሞ ዝናብ ነው፣ ማንም አልደረሰላቸውም። እነዚህ ልጆች በየተራ ሲሞቱ ማለት ነው። እና በጣም ያሳዘነኝ ነገር ምንድን ነው፣ አንድ ልጅ እንኳን መትረፍ ይችል ነበር ሰው ቢኖር። ተራርቀናል ማለት ሰው ቢኖር ቢያንስ ጩኸት እንኳን ቢሰማ የዝናቡ አጋጣሚ ነው እንጂ አንድ ልጅ እንኳን ይተርፍ ነበር ብዬ አስባለሁ። እና ምን ያህል በሀገራችን ውስጥ ለሰይጣን የሚሰግድ ሰው እንደበዛ ነው የሚያሳየን ማለት ነው። ለሰይጣን ነፍሱን የሚሸጥ ለጊዜያዊ ለዓለማዊ ነገር ሰው ላይ መተት እያደረጉ የሰው እድል እየሰለቡ ሰው ላይ መናፍስትን እየላኩ ምን አይነት ከባድ ሁኔታ ውስጥ እንዳለን ያሳያል። እና ብዙ እህቶች ወንድሞች በየጸበሉ በየቦታው ያሉትና በየመንገዱ አብደው የቀሩትን አልነግራችሁም። ደግሞ እንደዚች እናት ደግሞ ራሷን ማንነቷን አሳጥቶ መንፈስ የሰው ልጅ አንቆ ግብር እስኪበላ፣ ይሄ የግብር መንፈስ ነው። አንደኛ ከቤተሰብ የመጣ የአያት የቅድመ አያት ዛር ሊሆን ይችላል። ሁለተኛ ግን እንዳልኳችሁ የአያት የቅድመ አያቱ ዛርም ግብር ስለሚፈልግ መተቱን አስገብቶ ተባብሮ ነው እንግዲህ እዚች እናት ላይ ልጆቿን እንድትገል ያደረጓት ማለት ነው። እና ይሄ በገሃድ በመተት ብዙ ሰዎች እንደተሰቃዩ ያሳየ ነገር ነው። በስውር የሚሰቃዩትን አይደለም፣ ልጆችን እስከ መግደል ያደረሰ ብዙ ሰው አሁን ወንጀለኛ የሆነው ከመናፍስት አንጻር ነው እንጂ ሰውየው ክፉ ሆኖ ወይም ይህች እናት እንዳረገችው ክፉ ሆና ለልጆቿ አይደለም። የሰው ልጅ ቀርቶ እኮ እንስሳ እንኳን ልጆቿን እኮ ትንከባከባለች። እንስሳ ውሻ እንኳን ብታዩ ብትጠጉ ልጇን ልትበላችሁ ነው የምትሞክረው አይደል? እንኳን የሰው ልጅ ቀርቶ። እና ይህች እናት እኔ ወዳ እንዳልሆነ እረዳለሁ። ምክንያቱም የመናፍስትን አሰራር ስለማቅ ነው። ግን አንዳንድ ሰዎች ደግሞ አውቃ ነው የገደለቻቸው እያሉ ነበር ማለት ነው። እና ይሄ ልክ አይደለም። አትፍረድ ይፈረድብሃል ነው የሚባለው። ሰው እንዴት ወዶ አንድ ልጅ ተሳስታ ወይ ስትመታ ወይ ሞተባት ይባላል። እንዴት አራት ልጅ አንቃ ትገላለች? እና በጣም ነው የሚያሳዝነው። እግዚኦ ማለት አለብን እውነት። አሁን እሷ ታስራለች፣ ግን ይቺ እናት ማለት ነው አሁን ራሷንም ልትጎዳ ትችላለች፣ እዛ ያሉትንም እስረኞችንም ልትጎዳ ትችላለች። ስለዚህ እባካችሁ በሃይማኖታችሁ የሃይማኖት አባቶች ጸሎት አድርጉላት። እውነት በጣም ነው የምታሳዝነው። በቃ እኮ እሷ እኮ የለችም አሁን ማለት በቃ ራሷን እንኳ ብትሆን ልጆቿ እንደገደለች ስታስብ ምን ያህል ስሜት እንደሚሰማት ሁሉም ያውቀዋል። እናት የሆነ ሰው ሁሉ ያውቀዋል። ምክንያቱም አይምሯም ጤነኛም አይሆንም ራሷ እንኳ ብትሆን። መንፈሱ መቼም ግብሩን አግኝቷል። አንዴ ህይወቷን አበላሽቷል፣ ልጆቿን ገድሏል። ግን እሷ ግን ሰው አትሆንም። እባካችሁ እዛም ሄዳ መንፈሱ ሌላ ሰው እንዳይገድል እንዲሁም ደግሞ እሷንም ራሷን የሆነ ነገር እንዳያስደርጓት እባካችሁ በጸሎት አግዟት እላለሁ ማለት ነው። እና ይሄ ግብር የለመደ መንፈስ ነው። ከአያት ከቅድመ አያቶቻችን የመጣ መንፈስ ነው። እና አባትየው በጣም ያሳዝናል። ምን ቃል ይሆን የሚያጽናናው? ህልም ነው ወይስ እውነት ነው ነው የሚለው እርግጠኛ ነኝ። ለምን ጠዋት ፀጉራቸውን አስቆርጦ ልጆቹን በሰላም ስሙ የወጣባት ሲመጡ አራቱም ሬሳቸውን ሲያገኝ ምን ያህል እንደሚሰማው አስቡት እንግዲህ። እና የሰው ህይወት የምታበላሹ መተት የምታረጉ ሰዎች ኧረ እባካችሁ ተው። ይህ ዓለም እኮ ያልፋል። ብዙ ዓመት እኮ አንኖርም። እውነት ነው የምነግራችሁ። አሁን ለጊዜው እናንተ ደስ ብሏችሁ በግብር ብዙ ነገር ልታገኙ ትችላላችሁ። ነገር ግን ይሄ ዓለም ያልፋል። እውነት ነው የምነግራችሁ። ደግሞ ይሄ ቃል ነው። ሰው ደግሞ የዘራውን ያጭዳል። ይሄ የእግዚአብሔር ቃል ነው። ስለዚህ እባካችሁ ለራሳችሁም ለልጆቻችሁም እርግማን አታስቀምጡ። የሰው ህይወት አበላሽታችሁ እናንተም እዚህ ዓለም ላይ እድሜ ልክ አትኖሩም። በጸሎት መትጋት አለብን ሁላችንም። ይሄ ኦርቶዶክሱንም ማንኛውንም እምነት ያካትታል። አሁን መጸለይ አለብን ለልጆቻችን ስንል። መናፍስት ተፈተዋል በጣም ከምላችሁ በላይ። ደግሞ መናፍስት ደግሞ እጅና እግር የላቸውም፣ መንፈስ ናቸው። ሰዎች ውስጥ ሆኖ ነው ጥቃት የሚያደርሱብን። ስለዚህ ሁላችንም ለልጆቻችን ለራሳችን ስንል መጸለይ አለብን እና ከልባችን ወደ እግዚአብሔር እንቅረብ፣ ንስሐ እንግባ። ቢያንስ እንኳን ከክፉ ስራችን እንመለስ። ለሰው ክፉ አናስብ። እኛ ክፉ ስናስብ ነው እኮ ሰይጣን ደግሞ ያንን ክፋታችንን የሚያሳድገው። በየእምነታችን ሁላችንም እንጸልይ። ጠዋት ጸልየን እንውጣ፣ ማታም ጸልየን እንተኛ እና በጣም ከባድ ነገር ነው። ቢያንስ እንኳን ለልጆቻችን ስንል ከክፋት እንቆጠብ። በገዛ እናታቸው እንግዲህ የእርኩስ መንፈስ ግብር ሆኗል። እግዚአብሔር መልካሙን ነገር ያሰማን፣ ክፉ ነገር ከመስማት ይጠብቀን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ዛሬ አኗኗራችን እኮ እቺን ዓለም ጥለናት የምንሄድ አይመስልም አይደል? ስንቱን ስናከማች፣ ስንቱን ስንበላ፣ ስንቱን ስንጠጣ፣ ስንቱን ስንመኝ፣ ስንቱን ለማድረግ ስንሮጥ ጥለናት እንደምንሄድ ራሱ አናስብም። ለዚህች ዓለም እንደክምላታለን። እውነት ልንገራችሁ ክርስቲያኖች፣ ቅዱስ ኤፍሬም ሶርያዊ እንዲህ ይላቸዋል። ለዚህች ዓለም ብትደክሙና ብትኖሩላት መጨረሻ የምትሰጣችሁ መቃብር ነው። ለእግዚአብሔር ግን ብትኖሩለት ከሞት በኋላ ሕይወት ይሰጣችኋል ይላል። ለእግዚአብሔር ድከሙለት። አብርሃም ድንኳን ውስጥ የኖረው ቤት መስራት ከብዶት አይደለም። እንደ ተወው ሀገር እንደዚህ ሁሉ የሚተወውም ዓለም እንዳለ ስለሚያውቀው ነው። ይሄ ሁሉ አላፊ ጠፊ እንደሆነ ተረዳ። እግዚአብሔር ይህን ለመረዳት ማስተዋሉን ይስጠን። ሁሉ ነገር ያልፋል ክርስቲያኖች፣ ሁሉም ምንም ነገር እዚች መሬት ላይ ጸንቶ የሚቀር ነገር አይኖረንም። ሁሉም ነገር ያልፋል። ከሁሉም ጋር እኛም አብረን እናልፋለን። እኛም ማለት ነው ራሳችን እንሞታለን፣ እንፈርሳለን፣ እንበሰብሳለን። ይሄ የተመካንበት አጊጠንበት የተዋብንበት ሰውነት በሙሉ አፈር ውስጥ ሳይገባ እኮ ሊከዳንም ጭምር ይችላል። ሁሉም ነገር ያልፋል፣ ምንም ጥርጥር የለም።